ሰላም ሰላም ለእናንተ ይብዛላችሁ። በዚህ ቻናል ላይ የእግዚአብሔርን ቃል፣ የእግዚአብሔርን ድምፅ፣ የእግዚአብሔርን ሐሳብ ለምትከታተሉ በዓለም ዙሪያ ሁሉ ላላችሁ ለእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። እኔ በፊታችሁ አንድ ማስታወቂያ ይዤላችሁ ቀርቤያለሁ። የ YouTube link ኡን በቲክቶክ ቻናሌ ላይ አስቀምጥላችኋለሁ። Subscribe፣ share አድርጉ ለሌሎችም እንዲደርስ። እናም ደግሞ የአዋሽና የንግድ ባንክ account ቁጥርንም ደግሞ እንደዚሁ አስቀምጥላችኋለሁ። ሐሳቤንም ደግሞ ስገልጽ የእግዚአብሔርን ቤት ልንሰራ በእግዚአብሔር ሐሳብ እግዚአብሔር የመሰረታትን የእግዚአብሔርን ቤተ መቅደስ ለመስራት የሰዎችን ሕይወት የምንሰራበት፣ የሰዎች ልብ የሚሰራበት መሰባሰቢያ እና የእግዚአብሔር ቤተ መቅደስ እኛው ስንሆን በእኛ ውስጥ የሚሰራውን ለእግዚአብሔር የሚሰራውን ሕዝብ መሰባሰቢያ ልንሰራ ሩጫና ትጋት ላይ ስላለን ለእናንተም የሚያጋራችሁ የሚያካፍላችሁ ሀሳብ ቢኖር በገንዘብ እና ደግሞ በሀሳብ በጸሎት ለምትረዱኝ ሁሉ እግዚአብሔር ጸጋውን ያብዛላችሁ። ደግሞም የፕሮግራሙ አድራሻ ወይም የቸርቹ አድራሻ የሚገኘው ከእናት ቃለ ሕይወት በስተጀርባ ካለው ኔትወርክ 5 ሜትር ዝቅ ብሎ፣ ከጎድጓዴ ከፍ ብሎ፣ ከቤተ ክህነት ዝቅ ብሎ ነውና የምታገኙት። የፕሮግራም ቀናቶችም ደግሞ ሐሙስ ከ8 ሰዓት ጀምሮ ነው። የትምህርት ጊዜ ግን ከጠዋት 12 ሰዓት ጀምሮ ትምህርት ጊዜ አለ እና ቅዳሜም እንደዚሁ አለ። እሁድ ቀን ሙሉ ቀን ነው የሚሆነው። የጠዋቱ ፕሮግራም ከ3 ሰዓት ጀምሮ እስከ 6 ሰዓት እንቀጥላለን እና የከሰዓቱም እንደዚሁ ከ8 ጀምሮ እስከ 12 ሰዓት እንቀጥላለን። የእግዚአብሔር ቤተሰቦች፣ በእውነት እግዚአብሔር በጣም ታላቅ ታምራትን እያደረገ የሰዎችን እንቆቅልሽ እየፈታ ነው ያለው። የአዳራሹ ጥበት እያሳሰበን ስላለ በዓለም ዙሪያ ሆናችሁ ያላችሁ የእግዚአብሔር ልብ ያላችሁ የእግዚአብሔር ቤተሰቦች እግዚአብሔር ይባርካችሁ። ይህንን ደግሞ የእግዚአብሔርን ሐሳብ ለሌሎችም share እና ደግሞ copy link እንድታረጉ በጌታ ፈቃድ አሳስባችኋለሁ። የእግዚአብሔርን ቃል አንድ ክፍል እናነባለን። ትንቢተ ሐጌ ምዕራፍ 1 ቁጥር 1 ጀምሮ እስከ 5 ድረስ አነብላችኋለሁ። በንጉሡ በዳርዮስ በሁለተኛው ዓመት በስድስተኛው ወር ከወሩም በመጀመሪያው ቀን የእግዚአብሔር ቃል በነቢዩ በሐጌ እጅ ወደ ይሁዳ አለቃ ወደ ሰላትያል ልጅ ወደ ዘሩባቤል፣ ወደ ታላቁም ካህን ወደ ኢዮሴዴቅ ልጅ ወደ ኢያሱ እንዲህ ሲል መጣ። የሰራዊት ጌታ እግዚአብሔር ይህ ሕዝብ ዘመኑ አልደረሰም፣ የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይላል ብሎ ተናገረ። የእግዚአብሔርም ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸላለሙ ቤቶች ለመኖር ጊዜ ነውን? ይላል። ምክንያቱም የክርስቶስ ምጽአት እየተቃረበ ስላለ እኛ ከምርኮ የምንሰባሰብበት፣ ከዓለም ጣጣና ከዓለም መንከራተት የምንሰባሰብበት የሰማይ ቤት የመስራት ጊዜ ነውና እስራኤላውያን ከባቢሎን ምርኮና ከተወሰዱበት በተመለሱ ጊዜ በኢየሩሳሌምና በይሁዳ የሚኖር ሕዝብ ለራሱ ከመርበትበት የእግዚአብሔርን ቤት እንዲሰሩ በነቢያት ላይ ይመጣ እንደነበረ ቃል ጊዜውም አሁን የእኛም ዘመን ላይ ክርስቶስ ሊመጣ ስለሆነ የሰማይን ቤት በጠንካራ ሁኔታ የምንሰራበት ዘመን መሆኑን በእግዚአብሔር መንፈስ አሳስባችኋለሁ። እና ደግሞ ቅድም የነገርኳችሁን የተናገርኩትን እንዳትረሱ። የስልክንም አስቀምጥላችኋለሁ እና ደግሞ የ account ቁጥር የአዋሽ ባንክ፣ የንግድ ባንክ በዛ በቲክቶክ ቻናሌ ላይ ታገኙታላችሁ። የእግዚአብሔር ሰላም ለእናንተ ይሁን፣ በረከት ይብዛላችሁ። አሜን። በሆነው በኢየሱስ ስም።